ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ነሐሴ 17 2017 ዓ.ም ዕለታዊ መረጃዎችና ዘገባዎችን ይዤ መጥቻለሁ። መረጃና ዘገባዎችን ወደ እናንተ እያደረስኩ አብራችሁን ቆየሁ። በለጠ ካሳ ነኝ። እናንተም እየተከታተላችሁ አብራችሁ እንድትቆዩ ነው በአክብሮት የምጋብዛችሁ። በዚህ ሰዓት ወደ እናንተ ከሚደርሱ መረጃዎች መካከል ሌሊቱን በአዲስ አበባ ሲሆን ያደረው ምንድን ነው የሚለውን ጨምሮ በተለያዩ አካባቢዎች እየተደረጉ ያሉ አውደ ውጊያዎችን በተመለከተ ዝርዝር መረጃዎችን ይዣለሁ። ከነዚህ መካከል እንደዚሁ በርካታ የመንግስት ኃይል እንደገባ አልወጣም የሚለውና በሁለት ተሽከርካሪዎች ላይ እንደዚሁ በተፈጸመ ጥቃትም እንደዚሁ የተረፈ የመንግስት ኃይል የለም የሚለው መረጃ ጨምሮ በአጠቃላይ እየተደረጉ ባሉ አውደ ውጊያዎች የደረሱ ሰብአዊ፣ ቁሳዊ ጉዳቶችን በተመለከተ በፋኖም በመንግስት ኃይሎች በኩል ዝርዝር የግንባር መረጃዎችን ወደ እናንተ የማደርስ ይሆናል። እየተከታተላችሁ አብራችሁ እንድትቆዩ ነው በአክብሮት የምጋብዛችሁ። እየተከታተላችሁ አብራችሁ ትቆዩ። ሀሳብ አስተያየት ቢኖራችሁ ጥቆማ ዜና@gmail.com ላይ ልታደርሱ ትችላላችሁ። ጥቆማና ሀሳቦችን እያደረሳችሁ ስለሆነ በእጅጉ የማመሰግነው። እንግዲህ በዚህ ሰዓት ከያዝኳቸው መረጃዎችና እንደዚሁም ደግሞ የዕለቱ ርዕሰ አንቀጽን ጨምሮ በፋኖ አንድነት ጋር በተያያዘ በርካታ መልእክቶችን በኢሜይል አድርሳችሁኛል። በእጅጉ ነው የማመሰግነው። ትላንትና በአማራ ፋኖ በጎጃም በኩል የቀረበ የአንድነት ጥሪ ያለ ከዚህ ጋር በተያያዘ በርካታ በጣም በርካታ የኢሜይል መልእክቶች ደርሰውኛል። በእጅጉ አመሰግናለሁ። ይህንን ጉዳይ በተመለከተ እንግዲህ ለበርካታ ጊዜያት ሁሉም ግፊት ሲያደርግበት የነበረ ጉዳይ ነው። ይሄ ጉዳይ አሁን ከጥሪ አልፎ ወደ ተግባር መለወጥ አለበት የሚለው ጉዳይ እዚሁ እንግዲህ ዛሬ በርዕሰ አንቀጽም ጭምር የምንመለከተው ጉዳይ ይሆናል። ከዛ ባሻገር እንደዚሁ እንደ መልካም ዜና የሚታይም ሌላ መረጃ አለ። እሱንም ወደ እናንተ የማደርስ ይሆናል። እስከ መጨረሻው አብራችሁን ቆዩ። በድጋሚ ሀሳብ አስተያየት ቢኖራችሁ ጥቆማ ዜና@gmail.com በኢሜይል መልእክቶችን እየላካችሁበት ስለሆነ በእጅጉ አመሰግናለሁ። እንግዲህ በርካታ የአንድነትን በተመለከተ እንዲሁም ደግሞ የፋኖ ትግል በተመለከተ በርካታ መልእክቶች ደርሰውኛል። በእጅጉ አመሰግናለሁ። ተራ በተራና በተናጠል የዛሬዎቹን ለማቅረብ ጊዜም የሚበቃ አይደለም። በርካቶች ናቸው በዚህ ጉዳይ ላይ አስተያየት ሰጡ የነበረው። እንደ ሚዲያ አቋም ይዞ ሲሰራበት የነበረ የጥሪ ጉዳይ ነበር። ከአሁን በፊት በተደጋጋሚ በዚህ ጉዳይ ላይ እንደዚሁ ሚዲያው ያሳየውን አቋም በተመለከተ እንደዚሁ ብዙዎቻችሁ አዎንታዊ አስተያየቶችን አድርሳችኋል። በእጅጉ ነው የማመሰግነው። እንግዲህ ይህንን ጉዳይ በተመለከተ የርዕሰ አንቀጽ አዘጋጅቻለሁ። ይህ ርዕሰ አንቀጽ እንግዲህ በአጠቃላይ ከህልውና ትግልና ከሚዲያው አቋም አንጻር የሚታይ ነው። እሱን በማንበብ ወደ መረጃዎቹ ይሄዳለሁ። የአንድነት ጥሪው በአስቸኳይ ወደ ተግባር ይለወጥ። ቀን 17 2017 ዓ.ም ነሐሴ። ባለፉት 30 በላይ ወራት እየተደረገ ያለው እልህ አስጨራሽ ጦርነት ለጋ ወጣቶችን ቀስፏል። እናቶችን ጥቁር ማቅ አልብሷል። መንደሮችን ያለ ነዋሪዎች አስቀርቷል። በገንዘብ የማይተመን የስነልቦና ቀውስ አድርሷል። ገና ሩጠው ያልጠገቡ ታዳጊ ወጣቶች መሳሪያ አንግተው በወጡበት ቀርተዋል። ቅዱስ የተባሉና የማይደፈሩ ተቋማት ተደፍረዋል፣ ረክሰዋል፣ ወታደራዊ ማዘዣ ጣቢያ ሆነዋል። በኢትዮጵያ ታሪክ በድግግሞሽ ከፍተኛ የድሮን ጥቃትም እንደዚሁ በአማራ ክልል ተፈጽሟል። በርካታ ባለሀብቶች እድሜ ዘመናቸውን ያከማቹት ሀብት ንብረት በአንድ ሌሊት የዶግ አመድ ሆኖባቸዋል። እንዲሁም ደግሞ በርካታ ወጥተው ይመጣሉ የተባሉ ወጣቶች በሌሊት እንደወጡ ቀርተዋል፣ ተደፍረው እንዲሁም ደግሞ ተዋርደው እንደዚሁ በርካታ እናቶችና እህቶች ለስነልቦና ቀውስ ተዳርገዋል። የጅቡቲን ሕዝብ 6 እጥፍ የሚሆኑ ተማሪዎች እንደዚሁ ያለ ትምህርት ገበታ ላለፉት 2 ዓመታት ከትምህርት ገበታ ውጭ ሆነው ቆይተዋል። የማህበረሰብ መስተጋብራዊ ሁኔታ ተዛብቷል። ህጻናትና ሴቶች፣ እህቶች፣ እናቶች ተደፍረዋል። አጸያፊ የስነልቦና ጫና እና ይህንን እነሱን በዚህ ውስጥ የከተተ አስነዋሪ ድርጊትም ተፈጽሟል። እንግዲህ በጦርነቱ ውስጥ የደረሰው አጠቃላይ ሰብአዊ፣ ቁሳዊና ተተምኖ የማያልቅ ውጤቱን በተመለከተ ነው። ከዚህ በሌላ በኩል ደግሞ በአጭር ጊዜ ሞትን ሞተው ያሸነፉ፣ ሞትን ንቀው የሚራመዱ፣ እነሱ አልፈው ቀጣዩን ትውልድ ነፃ ለማድረግ የቆረጡ በርካታ የፋኖ ሰራዊት አባላት ተፈጥረዋል። ተኩሰው የማይስቱ፣ ተዋግተው የማይደክሙ፣ ሩጠው የማይጠግቡ፣ እጃቸው የማይዝል፣ እንደ አቡ ሸማኔ ከፊትም ከኋላም የሚወረወሩ ፈጣን ተዋጊዎች፣ በተለዋዋጭ ሁኔታ አሸናፊ የሚሆኑ የፋኖ ሰራዊት እየመጣ ነው የሚገኘው፣ መጥቷል። በአጭር ጊዜም የውጊያ ልምድ አስደናቂ መደበኛ ወታደር ወደ መሆን አቅም ተሸጋግሯል። ይህንን ልምድም ያካበተ ትውልድ ተፈጥሯል። በውጊያው ፎክረው የገቡትን፣ ከሩቅ የተሳለቁትን፣ ትጥቅ እናስፈታለን ያሉትን ይሄ ትውልድ አሳፍሯል። በኃይልም በመሳሪያም በትጥቅም ባልተገመተ ሁኔታ ራሱን ወደ ከፍተኛ ወታደራዊ እድገት አሳድጓል። ይህንንም አሳይቷል። ይህም ጉዳይ የጦር ጠበብቶች ጭምር በአድናቆት የተመለከቱት የ2 ዓመታት ክስተት ነው። ከባዶ እጅ ወደ ዘመናዊ የቡድንና እንደዚሁ የመካናይዝድ መሳሪያዎች፣ እንዲሁም ከግለሰብና ከቡድን አደረጃጀቶች ወደ ክፍለ ጦር፣ እዝና ከዛ በላይ ወዳሉ የኮር አደረጃጀቶች እንደዚሁ አደረጃጀቶቹ ተፈጥረዋል። ይሄ በአጭር ጊዜ በዚህ ደረጃ የተገነባ ተዋጊ ፋኖ ሰራዊት ግን ለከባድ መስዋዕትነት፣ ለትግል ጉዞ አጣብቂኝ በተደጋጋሚ እንዲጋለጥ ሆኗል። የጋራ ስምሪት፣ የወል ስነ ልቦና፣ ውስጣዊ ትብብር የሚያገኝበት አንድነትና ወጥነት በተደጋጋሚ ሲሰናከልበት ቆይቷል። የፋኖ ውስጣዊ አንድነት አለመምጣቱ ዋነኛ ምክንያቱ ከትግል ነጻነት ይልቅ የቁጥቋጦ ስልጣንን ባስቀደሙ የፋኖ ተወካዮችና የፋኖ መሪዎች ምክንያት መሆኑን አስረግጦ መናገር ይቻላል። በየዕለቱ አንገቱን አጥንቱን እየከሰከሰ ደሙን እያፈሰሰ ዋጋ የሚከፍለው የፋኖ ሰራዊት ደግሞ መስዋዕትነትን ባዶ ያደረገ ዋጋ ቢስ እና ደመከልብ እንዲሆን ያደረገው እንደ ጦር አበጋዝ በአንድ አውራጃ በአንድ መንደር በተወሰነ ቃዳ መሬት ተለክቶ ለአካባቢው ስልጣን ሽኩቻ ሲሻኮት የቆየው የፋኖ መሪ ነው። የፋኖ መሪዎች ለዚህ ሽኩቻ ማስቀየሻ የሚሆን ከተጠያቂነት ማምለጫ በሚሆን የህዝብን ውስጣዊ አንድነት ጭምር አደጋ ላይ የሚጥሉ ትርክቶችን ጭምር እየፈጠሩ የህዝብንና አንድነት የፋኖ መስዋዕትነትን አደጋ ላይ ሲጥሉ ቆይተዋል። ይህን ከነጻነት ስልጣን ያስቀደመውን የፋኖ መሪዎች የስልጣን ፍቅር፣ ነዋየ ፍቅር የተረዱ የቅርብና የሩቅ የህዝብ የፖለቲካ ባላንጣዎች አጋጣሚውን ወታደራዊና ፖለቲካዊ ፕሮፓጋንዳ መሳሪያነት በመጠቀም የትግሉ ጊዜ እንዲራዘም፣ የህዝብ መከራ እንዲከፋ፣ እንዲሁም ደግሞ የፋኖ መስዋዕትነት እንዲጨምር፣ ትግሉ ወደ ፖለቲካዊና ወታደራዊ ጫና አቅም እንዳያድግ ያደረጉት ተጽዕኖ መነሻው የፋኖ መስዋዕትነት መነሻው የፋኖ መሪዎች የውስጣዊ አንድነት ክፍተትን በመጠቀም ነው። በምንም ሁኔታ ሁሉ የፋኖ ሰራዊት መሬት ላይ ከሚዋደቀው ወንድሙ ጋር አንድ ለመሆንና ለማዋሃድ አያሌ ጥረቶች ተደርገዋል። ሁሉም ሰራዊት ያለው ፍላጎትም በቃላት የሚገለጽ አይደለም። የፋኖ መሪዎች የሄዱበት መንገድ ስህተት መሆኑን ከመናገር ይልቅ እየተከተሉ ሲያጨበጭቡ የነበሩ ድጋፍና የሚዲያ ተዋናዮችም ቀላል የሚባል አሉታዊ ሚና አልተጫወቱም። በዚህ ሰዓት በአፍሪካ ቀንድ ደረጃ ከፍተኛ ፖለቲካዊና ወታደራዊ ዲፕሎማሲ ጫና መፍጠር የሚችለው የፋኖ ትግል ለምን ለውጫዊና ውስጣዊ ጠላት ተጋላጭ ሆነ? አሁንስ ይሄ ጉዳይ መቼ ይቆማል የሚለው ጉዳይ የሁሉም ጥያቄ ነው። ነሐሴ 16 2017 ዓ.ም የአማራ ፋኖ በጎጃም ሰብሳቢ ፋኖ ዘመነ ካሴ ለፋኖ መሪዎች በስም በመጥቀስ ያቀረበው የአንድነት ጥሪ በርካታ የፋኖ ትግል ደጋፊዎች ከፍተኛ ምስጋና ተችሮታል። ብዙዎቹ የፋኖ መሪዎች በሁሉም አደረጃጀት በኩል ያሉት ጥሪውን በአዎንታዊ እና በደስታ እንደሚቀበሉት ምላሽ እየሰጡ ይገኛል። ይሄ ጥሪ በተቃራኒው ላሉት ጸረ ፋኖ አቋሞች ከፍተኛ አሉታዊ ተጽዕኖ ፈጥሯል። ምክንያቱ በዚህ ትግል የፋኖን ጉዞ የገታው ውጫዊ ጠላት አቅም፣ ወታደራዊ ኃይል፣ ፖለቲካዊ ተጽዕኖ ሳይሆን የራሱ የፋኖ ውስጣዊ የመሪዎቹ ሽኩቻ መሆኑን ጠንቅቀው ያውቁታል። ከዚህ በመነሳት የፋኖ አንድነት ገና ከጅምሩ ለሌሎች ስጋት ሆኖባቸዋል። ስለሆነም ዘመነ ካሴ ያቀረበውን ጥሪ ከሚዲያ ፍጆታ ባሻገር በአስቸኳይ ወደ መሬት መውረድ አለበት። እስከ አሁን በነበረው ጉዞ አንድነት ለመፍጠር የነበረው ችግር ምንድን ነው የሚለው አብሮ ተገምግሞ መፍትሄ ሊሰጠው የሚገባ ጉዳይ ነው። ጥሪው ወደ ተግባር ሲለወጥ ሁሉም ውጫዊ ውስጣዊ የትግሉ ውስጣዊ ለመፍጠር ይቅርታ ጥሪው ምላሽ ሰጠው ሁሉም ውስጣዊና ውጫዊ ችግር በመፍጠር የነበረው ችግር አብሮ ተገምግሞ መፍትሄ ሊሰጠው ይገባል። የፖለቲካዊ ዲፕሎማሲያዊ መንገዶችም ሙሉ በሙሉ ይለወጣሉ። የትግሉ አንድነት ጥሪ በተመለከተ የፋኖ መሪዎች፣ የፋኖ ሰራዊት፣ የፋኖ ደጋፊ፣ የፋኖ የህልውና ትግል ደጋፊ ሚዲያዎች፣ ማህበራዊ ሚዲያ ባለቤቶች፣ የዲያስፖራ ተወካዮች ምን ይጠበቅባቸዋል የሚለውም አብሮ የሚታይ ጉዳይ ነው። የህልውና ትግል ወደፊት እንዲሄድ ከተፈለገ በሚዲያ ፕሮፓጋንዳ አፍራሽ ሚና ሲጫወቱ የነበሩ በሙሉ ፖለቲካዊ ንስሐ ሊገቡ ይገባል። መታወቅ ያለበት ጉዳይ ቢኖር አንዱ ፋኖ ከሌላው ፋኖ የወፈረ ደም፣ የቀጠነ የአማራነት ደም ወይም ደግሞ የመስዋዕትነት ልኬት የሌለው መሆኑ ነው። ሁሉም በጥፋቱ ልክ መገሰጽ፣ ሁሉም በጥንካሬው ልክ መመስገን ይኖርበታል። የቅርብ ወንድሙን ያከበረ ፋኖ ክብር ይኖረዋል፣ ለድልም ይበቃል። የቅርብ ወንድሙን ያላከበረና የኋላ ደጀኑን ፋኖ ያልጠበቀ የፋኖ አባል ወደፊት ወደ ድል ሊጓዝ አይችልም። ስለዚህ ትግሉም ለዘላለም ባለበት እየዳከረ ይኖራል። እንግዲህ የዕለቱ መልእክት የሆነው በርዕሰ አንቀጽ የቀረበውን ጥሪ በተመለከተ አዎንታዊ ምላሾች ተሰጥተዋል። ይሄ ግን ከሚዲያ ያለፈ ወደ መሬት መውረድ አለበት የሚለውን ሀሳብ ለማሳየት የቀረበ ርዕሰ አንቀጽ ነው። እናንተም ሀሳብ አስተያየት ቢኖራችሁ እንግዲህ ይህንን ጨምሮ በርካታዎቻችሁ እንግዲህ በማህበራዊ ሚዲያ ላይ እንዳያችሁት በርካቶቹ አዎንታዊ ምላሽ የተሰጡ፣ ብዙዎቹ ደግሞ የፋኖን ትግል እንደገና ወደ ተስፋ የመለሰ የሚሉ የአንድነት ጥሪዎችን እየመለሱ ነው የሚገኙት። በዚህ እንግዲህ የብልጽግና የሚዲያ ሰራዊት ደግሞ በተቃራኒው ይሄ ጉዳይ ስላስደነገጣቸው አንዳንድ ነገሮች መናገር ጀምረዋል። ለምሳሌ ለወራት ጠፍተው የከረሙት የብልጽግና የሚዲያ ሰራዊት እንግዲህ ስምሪት እና ሚኒስተር ዲያቆን ዳንኤል ክብረት በትናንትናው ዕለት ከወራት በኋላ ጃውሳ የሚለውን ቃል እንደገና መጥተው መጠቀም ሲጀምሩ ነው። ከሳቸው አጀንዳ የሚቀበሉት ሌሎቹ ደግሞ እንግዲህ ፋኖ ላይ ያለውን ውስጣዊ ስንጥቅ እንዲሁም ደግሞ ሌሎች አጋጣሚዎችን በመጠቀም እንደዚሁ አጀንዳ ለማሰራጨት ሞክረዋል። ፋኖ ሲጠጥርና መሬት ላይ ያለው ትግል ደግሞ ሲከብድ ጠፍተው የሚከርሙት እንደዚህ አይነት አጋጣሚዎችን በመጠቀም ትንፋሽ ወስደው የሚመለሱት ለምንድን ነው የሚለው በትይዩ የሚታይ ነው። ለማንኛውም ፋኖ አንድ መሆን አለበት የሚለው ጉዳይ የማያሻማ ጉዳይ ሆኖ እስካሁን ለምን ዘገየ የሚለውም አብሮ መታየት ያለበት ጉዳይ ነው። በመዘግየቱ የተከፈለው ዋጋ የደረሰው ቀውስ በቀላሉ የሚታይ አይደለም። አሁንም አልረፈደም። ጥሪ ግን ወደ ተግባር ወደ መሬት መለወጥ አለበት። ይህ እንግዲህ አብሮ ከጥሪው ጋር እየተላለፈ መልእክት ነው። በቃላት እንዲሁም ደግሞ ለወንድሞች ስም ጠርቶ የቀረበው ጥሪ የሚበረታታ ነው፣ ግን ወደ መሬት መውረድ አለበት። አሁን ያለው ፋኖ በቅርጽ ደረጃ ሲታይ ሶስት የፋኖ ኃይል ነው። የአማራ ፋኖ በጎጃም፣ የአማራ ፋኖ ብሔራዊ ኃይል፣ የአማራ ፋኖ ህዝባዊ ድርጅት በሚል ሶስት የሚመስል ኃይል ነው ያለው። እንግዲህ የአማራ ፋኖ ብሔራዊ ኃይልና የአማራ ፋኖ ህዝባዊ ድርጅት የሚል ነበረ። በኋላ እንግዲህ የአማራ ፋኖ በጎጃም ከዚህ የወጣባቸውና የሚዲያ ስምሪቶች እሱን ያሳያሉ። ስለዚህ አሁንም እንግዲህ ወደ አንድ መምጣት ጊዜ የማይሰጠው ጉዳይ መሆኑን በዚሁ ለመናገር ነው። ወደ መረጃዎቹ አልፋለሁ። እንግዲህ በዚህ ሰዓት ከሌላ መልካም ዜና ያልኳችሁ የጋዜጠኞችን መፈታት የተመለከተው መልካም ዜና ነው። መታሰራቸው ተገቢነት ባይኖረውም ደግሞ ቤተሰቦቻቸው በጭንቀት ላይ ነበር የሰነበቱት። አሁን ተለቀዋል። መልካም ዜና ነው ይሄ። ባለፉት 12 ቀናት ታፍነው ተወስደው የነበሩት ሁለቱ ጋዜጠኞች ትላንትና ምሽት 3 ሰዓት ላይ ተለቀዋል። ጋዜጠኛ ዮናስ አማረ የሪፖርተር ጋዜጣ ባልደረባ ከምሽት 3 ሰዓት ላይ እንደዚሁ ተፈቶ ወደ ቤቱ ስለመመለሱ ነው መረጃዎች የጠቆሙት። ለ10 ቀናት በየት እንደቆየና በምን ሁኔታ እንደሰነበተ እስካሁን ድረስ የታወቀ ነገር የለም። በተመሳሳይ አብዱል ሰመድ መሐመድ እንግዲህ ድምፀ ነጎድጓዳማው ጋዜጠኛ ከታሰረ ከ12 ቀናት በኋላ በትላንትናው ዕለት እንደዚሁ ምሽቱን ተለቋል። ሁለቱም ጋዜጠኞች ባለፉት 12 ቀናት እንግዲህ በእስር ላይ ነው እየቆዩት። ዮናስ 10 ቀን፣ አብዱል ሰመድ 12 ቀናት። ዮናስ ከመኖሪያ ቤቱ ነው እንግዲህ ኮዬ ፈጬ አዲስ አበባ ተይዞ የተወሰደው። በተመሳሳይ አብዱል ሰመድ መሐመድም እንደዚሁ አዲስ አበባ አቃቂ ቃሊቲ አሽከርካሪዎች ማሰልጠኛ ትምህርት ቤት ተይዞ መወሰዱን ነው ቤተሰቦቹ እየገለጹት። እንግዲህ ጋዜጠኞቹ መታፈን በተመለከተ የዓለም አቀፍ የጋዜጠኞች መብት ተከራካሪ ድርጅቶች እንደ ሲፒጄ እንደ አርኤስኤፍ የመሳሰሉ ተደጋጋሚ መግለጫዎችን ሲያወጡ ነበረ። ሌሎች የሲቪክ ተቋማትም ሚዲያዎችን በነገራችን ላይ እነዚህን ጋዜጠኞች መታሰር በተመለከተ ያለ ብሔር ልዩነት ያለ ሚዲያ አቋም ሁሉም ተመሳሳይ አቋሞችን አንጸባርቋል። ለማንኛውም ጋዜጠኞቹ በምን ሁኔታ እንደሰነበቱ አያያዛቸውን በተመለከተ የደረሰባቸውን ጉዳይ በተመለከተ እስካሁን ድረስ የወጣ መረጃ የለም። እንግዲህ እሱ የሚወጣ ከሆነ ደግሞ ያው ያለው ሁኔታ የኢትዮጵያን የሚዲያ ሁኔታ የሚያሳይ ጉዳይ ነው የሚሆነው። እሱ የሚቀርብ ይሆናል። ወደ ሌሎች መረጃዎች ሲሄድ ወደ አዲስ አበባ የሚወስደን መረጃ ነው የማስከትለው። በአዲስ አበባ ሌሊቱን ከፍተኛ አፈሳ ሲደረግ ነው ያደረው ተብሏል። በአዲስ አበባ ዛሬ በሌሊት ከፍተኛ አፈሳ ነበር ሲደረግ ያደረው፣ ውጥረትም ነበር የሚሉት የመረጃ ምንጮች ከሁሉም የከተማው አካባቢዎች በርካታ የታፈሱ ወጣቶች ታታ ተብሎ በሚጠሩ አውቶቡሶች ታጭቀው ወደ ቃሊቲ ውሃ ልማት ጀርባ ወደሚገኘው የቀድሞው የሰራተኛና ማህበራዊ ጉዳይ ሚኒስቴር መጋዘን ገብተዋል። ዛሬም ነው የተባለው። ቂርቆስ ክፍለ ከተማ፣ አራዳ ክፍለ ከተማ፣ አዲስ ክፍለ ከተማ፣ ልደታ ክፍለ ከተማ፣ የካ፣ ንፋስ ስልክ እና ሌሎቹም ክፍለ ከተሞች በርካታ ወጣቶች የታፈሱባቸው ናቸው። ትላንትና በየቤቱ የመግቢያ ቅያሶች ፍተሻና አምቡላንሶች ቆመው ይታዩ ነበር። ትላንትና የሚከበረውን የኪዳነ ምሕረት በዓልን ምክንያት ማድረግ ወደ ቤታቸው ሲመለሱ የነበሩ ወጣቶች ናቸው እየታፈሱ በፌዴራል ፖሊስ እየተወሰዱት ተብሏል። እንግዲህ ወጣቶቹ ላይ ያተኮረ ነው አፈሳው። ትላንትና ከዚህ ባሻገር እንደዚሁ ዛሬ ለረጅም ዘመኑ የገበያ ማዕከል ሆኖ በቆየው ኮልፌ አጣና ተራ ወይ ደግሞ ሸሚዝ ተራ ተብሎ የሚጠራው አካባቢ ዛሬ እየፈረሰ መሆኑን ነው መረጃዎች የጠቆሙት። በዚህ ምክንያት እንግዲህ በአካባቢው በተለይ በልብስ ንግድ ላይ ተሰማርተው የነበሩ የጉራጌ ተወላጆች ዛሬ አካባቢው ላይ ከፍተኛ ልቅሶና ዋይታ ድምፅ እያሰሙ ነው፣ የንግድ ቦታቸው እየፈረሰባቸው። በዚህ ምክንያት ከ18 ማዞሪያ ጀምሮ መንገድ ተዘግቷል።
ከሰፈረ ሰላም ወደ አጣና ተራ እንዲሁም ደግሞ ከዊንጌት በኩል ወደዚህ የሚወስዱ መንገዶች ተዘግተዋል። ለምን ይፈርሳል ብለው የጠየቁ ሰዎች የተሰጣቸው ምላሽ ተሽጧል የሚል ነው። እንግዲህ ፍተሻ ደግሞ የሚያደርጉት እና አፈሳ የሚያደርጉት በከተማው በአብዛኛው የአንድ ቋንቋ ተናጋሪዎች ናቸው የሚል ምላሽ ነው እየመጣ ያለው። ይህንንም እየተመለከቱ መሆናቸውን የዓይን እማኞች ገልጸዋል። በአመዛኙ ኦሮሞኛ ቋንቋ የሚናገሩ ሰዎች ናቸው አፈሳውንም ቤት ማፍረሱንም እያደረጉ እያሉ ተብለዋል። ይህን ጉዳይ በተመለከተ እንግዲህ ምናልባት ወደ አቃቂ ቃሊቲ ውሃ ልማት ጀርባ ወደሚወሰዱት ወጣቶች ለወታደራዊ አገልግሎትም ወደ ማሰልጠኛ ጣቢያ ሳይወሰዱ አይቀሩም የሚሉ መላምቶችም እንዳላቸው የመረጃ ምንጮቹ ገልጸዋል። ለማንኛውም ባሳለፍነው 24 ሰዓት አዲስ አበባ በዚህ ሁኔታ ነው እያደረው። ሌላው እንደዚሁ ጤና ነክ አገር አቀፍ መረጃ ነው። የ66% የሚሆነው ኢትዮጵያውያን ለትራኮማ በሽታ አጋላጭ በሆኑ አካባቢዎች ይኖራል የሚል መረጃ ወጥቷል። እንግዲህ የጤና ፖሊሲው ይህንን በተመለከተ ያው ተፈጻሚነቱና ችግር ውስጥ መሆኑን የሚያሳይ ነው። 66% ኢትዮጵያዊ በዚህ ውስጥ ይኖራል ማለት ነው። እንግዲህ ካለው ከ130 ሚሊዮን ሕዝብ ውስጥ ወደ 70 ሚሊዮን የሚጠጋው ገደማ እንደማለት ነው። ሌላው መረጃችን የምክር ቤቱ ጥሪ አቅርቧል። ጦርነት እና ግጭቶች ማብቃት አለባቸው የሚለው ጥሪ አቅርቧል። ይህንን ጥሪ ያቀረበው የኢትዮጵያ የሲቪክ ማህበራት ድርጅቶች ምክር ቤት ነው። ጦርነት ማብቃት አለበት ሲባል ደግሞ የሚመለከታቸው አካላት ኃላፊነት መውሰድ አለባቸው፣ በዚህም መወሰን አለባቸው ሲል ነው ጥሪ ያቀረበው። ይህንን እየዘገበው ዶቼ ቬለ ነው። ወደ ግንባር ዝርዝር መረጃዎች ነው የሚሄደው። ከዛ በፊት ግን በአማራ ክልል ማዳበሪያን በተመለከተ ዋዜማ ይዞት የወጣው ዘገባ አለ። በአማራ ክልል የማዳበሪያ ሁኔታ እጅግ አሳሳቢ እንደሆነ ዋዜማ ይዞ ወጥቷል። በተለይ በጎጃም ቀጠና ሁለት ቦታዎች ላይ መረጃ የወሰደው ዋዜማ ሬዲዮ በመራዊና ምስራቅ ጎጃም በተመሳሳይ ማዳበሪያ ከህብረት ስራ ማህበራት መጋዘን እየወጣ ከነጋዴዎች ጋር በመመሳጠር በማህበራት ሰራተኞች አማካይነት በጥቁር ገበያ እየተቸበቸበ ነው ብሏል። አርሶ አደሮቹ በማህበራት በኩል የገዙትና በራሳቸው ንብረት የመጣው ማዳበሪያ ከአንድ ኩንታል በላይ አይሰጣቸውም ከተባለ በኋላ ሌላውን በጀርባ በጓሮ በር እንዲገዙ እየተደረገ ነው። ይህም ዋጋው እንግዲህ ሁለት እጥፍ ነው። በኩንታል 14 ሺህ ብር ገደማ ከባለሀብቶች ጋር እየተሸጠ መሆኑን ነው ዋዜማ ይዞ የወጣው። በዚህ በኩል እንግዲህ ከአማራ ክልል ምላሽ ለማግኘት ወደፊት ጥረት የማደርግ ይሆናል። እስካሁን ባደረኩት ጥረት ምላሽ አላገኘሁም። ይሄ እንግዲህ ማዳበሪያ ጉዳይ አሁን በአርሶ አደሩ እንግዲህ ቀጣይ የህልውና ጉዳይ ነው። ወደ ሌሎች መረጃዎች የኦነግ ሸኔ የኃይል በምዕራብ ሸዋ ግንደበረት ቀጠና የሚንቀሳቀሰው የጃልመሮ የጦር መሪ የነበረው አፈንግጦ ከወጣ በኋላ እንደዚሁ ለብልጽግና እጅ ሰጥቷል የሚል መረጃ ወጥቷል። ይህንን ጉዳይ የሚከታተሉ የመረጃ ምንጮች እንደሚሉት ሸዋና ወለጋ በሚል ብልጽግና በኦነግ ሸኔ ኃይል ውስጥ በመግባት ከፍተኛ የሆነ የእርስ በርስ ሽኩቻ ውስጥ እንዲገቡ አካባቢያዊና አውራጃዊ ስሜት ይዘው እንዲዋጉ እያደረገ ነው የሚገኘው ብለዋል። በተለይ ሸዋ ያሉት እንግዲህ አሁን በኦህዴድ ውስጥ እንግዲህ የሸዋ ፖለቲካ ነው የሚባለው በኦሮሞዎች ዘንድ፣ በሌላውም በኩል የምዕራብ ሸዋ ፖለቲካ እየተባለ የሚጠራውን የእኛም ፖለቲካ ሊደግፉ ይገባቸዋል በሚል ሸዋ አካባቢ ላሉት ወይ ደግሞ የቱለማ ኦሮሞ እያሉ ለሚጠሯቸው ታጣቂዎች ልዩ ልዩ ድጋፎችን በማድረግ ከወለጋው ኃይል ጋር እያጋጩ ይገኛሉ። በዚህ ውስጥ እንግዲህ ከነ ሽመልስ አብዲሳ ጀምሮ የአየር ኃይል አዛዥን ሌሎችም ደግሞ ከፍተኛ የኦህዴድ ባለስልጣናት ይገኙበታል ነው የተባለው። እንግዲህ ከዚህ በፊት እጅ ሰጥተው ከነበሩ የኦነግ ሸኔ ታጣቂዎች መካከል የተረሸኑ፣ ክስ የተመሰረተባቸው፣ የቁም እስረኛ የሆኑ፣ መቋቋሚያ ገንዘብ ተሰጥቷቸው የተበተኑ፣ በሚሊሻ ኃይል ውስጥ የተጠረነፉ እንዲሁም ደግሞ አድራሻቸው የጠፋ ስለመኖራቸው ነው የመረጃ ምንጮቹ የገለጹት። ከነዚህ ውስጥ እንግዲህ ከተረሸኑት ውስጥ ቤተሰቦቻቸው አውጥተው ከእስር ቤት ሰጥተዋቸው ከአሁን በፊት ባለስልጣናትን ገድለዋል የተባሉ የኦነግ ሸኔ ታጣቂዎች ተገድለዋል በተባሉ ቤተሰቦች እንዲገደሉ ጭምር ከእስር ቤት እያወጡ ተይዘው የነበሩ ሰዎችን ለዚህ ሁኔታ አጋልጠዋል ሲሉ ነው መረጃዎቹ እየጠቆሙት። ወደ ግንባር መረጃዎች ሲሄድ ወደ አማራ ሳይንት የሚወስደን መረጃ ነው የማስከትለው። በደቡብ ወሎ ምዕራብ ወረዳዎች አማራ ሳይንት ቀጠና 05 ቀበሌ ተብሎ የሚጠራው አካባቢ በተደረገው ውጊያ ሰብአዊና ቁሳዊ ወታደራዊ ኪሳራ ደርሷል። ትላንትና ለሰዓታት በቆየው ውጊያ በሚሊሻና በፋኖ መካከል ነው ውጊያው የተደረገው። በዚህም በሁለቱም በኩል ሰብአዊና ቁሳዊ ወታደራዊ ኪሳራ ደርሷል ተብሏል። አርማጭሆ ትናንትና በነበረው ውጊያ ሻንቁራ ተብሎ በሚጠራው አካባቢ በነበረው ውጊያ እንግዲህ ጉዳት ደርሷል። ዛሬ በወጡ መረጃዎች በፋኖም ሆነ በመንግስት በኩል እንደዚሁ ቁጥራቸው ያልታወቁ በርካታ ተዋጊዎች ሙትና ቆስለኛ ሆነዋል ሲሉ ነው መረጃ ምንጮች የገለጹት። ትናንትና አመሻሹን ውጊያው ቆሟል።
ሌላው መረጃችን ወደ ሸዋ መርሃቤቴ የሚወስደን መረጃ ነው። በሸዋ መርሃቤቴ ቀጠና ከማለዳ ጀምሮ ውጊያ እየተደረገ መሆኑን ነው መረጃዎች የገለጹት። በፋኖ በኩል የሸዋ ጠቅላይ ግዛት እዝ አካላት የሆኑት አጼ ዳዊት ክፍለ ጦር እና ሌሎች የክፍለ ጦሩ ሻለቃዎች ከመከላከያ አየር ወለድ ኮማንዶ ጋር ነው ውጊያ እያደረጉ የሚገኙት። 101ኛ አየር ወለድ ክፍለ ጦር በአካባቢ ስምሪት እያደረገው ውጊያው ከሌሊቱ 10 ሰዓት ጀምሮ ወደ ፋኖ ቀጠና ከሁለት አቅጣጫ ከመጣ የመንግስት ኃይል ጋር ነው ውጊያ እየተደረገ የሚገኘው። ውጊያው ኮላሽ አካባቢ ልዩ ስሙ አምባት ተብሎ በሚጠራ ቦታ ነው እየተደረገ የሚገኘው። እስካሁን እየተደረገ ባለው ውጊያ የደረሰው ጉዳት በዝርዝር አልታወቀም። ከ2 ቀናት በፊት እንደዚሁ ኮላሽ ተብሎ የሚጠራው ትምህርት ቤት ላይ ሰፍሮ በነበረ አየር ወለድ ኮማንዶ ላይ እንደዚሁ በፋኖ በኩል ድንገተኛ ጥቃት ተፈጽሞ ጉዳት ደርሷል። ይህንን ተከትሎ ዛሬ ከወደ ሚዳ ወደ ኮላሽ እንደዚሁ ተጨማሪ መንግስት መካናይዝድና እግረኛ ኮማንዶ እየተንቀሳቀሰ መሆኑ መረጃዎች ጠቁመዋል። ዝርዝር መረጃዎች እንደደረሱ ወደ እናንተ የሚደርሱ ይሆናል። ይህ እንግዲህ ቆላሽ ተብሎ የሚጠራው አካባቢ ሸለቋማ ቦታ ነው። እንግዲህ ዘፈንም ይዘፈንለታል፣ ቆላሽ ዙሪያው ገደል እየተባለ በዚህ አካባቢ ነው ውጊያ እየተደረገ የሚገኘው። ሌላው በቀጠለው ውጊያ ወደ ደቡብ ጎንደር እብናት ስንሄድ ዛሬ ማለዳ በሁለት ተሽከርካሪ ከእብናት ከተማ የወጣ የመንግስት ኃይል ሙሉ በሙሉ ወታደራዊ ኪሳራ አስተናግዷል ነው የተባለው። በሁለት የከበባ ጥቃት ሁሉም ነው ያለቀው። ከሁለቱ ተሽከርካሪዎች ላይ የወጣ አንድም የመንግስት ኃይል የለም የሚሉት የመረጃ ምንጮች ልዩ ስሙ ገላማ ጠቢያ ተብሎ በሚጠራ ቦታ ወደ ትላንትና ለሁለተኛ ቀን የቀጠለውን ውጊያ ተጨማሪ ሽፋን ለመስጠት ከደብረ ታቦርና ከእብናት ሲንቀሳቀስ የነበረ ኃይል ላይ ነው ጉዳት የደረሰው። ጥቃቱ እና ውጊያ የተደረገው ማለዳ 11 ሰዓት ተኩል ጀምሮ ነው። ለሰዓታት የቆየ ተኩስ ነበር ነው የሚሉት። እንግዲህ የመረጃ ምንጮቹ በአሃዛዊ መረጃዎች የጉዳት መጠኑ አልታወቀም። በመሳሪያ በወታደራዊ ኪሳራ በዝርዝር የደረሰው ጉዳት አልታወቀም። በፋኖ በኩልም ያለው ጉዳት አልታወቀም። ሁለቱ ወታደራዊ ተሽከርካሪዎች ላይም ምን ያህል የመንግስት ኃይል ተጭኖ እንደነበር ለማወቅ አልተቻለም ብለዋል። ግን ከተንቀሳቀሰው ኃይል እየተረፈ የለም ነው ያሉት። ትላንትና በዚህ በቋሊሳ ቀጠና ሶስተኛ ቀኑን የያዘው ውጊያ ዛሬም እንደቀጠለ ነው። ትላንትና ከእብናት፣ ከደብረ ታቦር፣ ከበለሳ በሶስት አቅጣጫ ወደ አካባቢ የገባ የመንግስት ኃይል ጋር ብርቱ ውጊያ የተደረገ ነው የሚገኘው። በዚህ በኩል የፋኖ የመረጃ ምንጮች እንደሚሉት በመንግስት ላይ ከፍተኛ ወታደራዊ፣ ሰብአዊ፣ ቁሳዊ ጉዳት ደርሷል ብለዋል። በትላንትናው ውጊያ አመሻሽ ድረስ እንግዲህ በቁጥር ያልታወቀ የነፍስ ወከፍ መሳሪያ በፋኖ እጅ ገብቷል። ያው ትላንትና ከ38 በላይ ብለው ሪፖርት አድርገዋል። ሰብአዊ ጉዳቱም እንደዚሁ በዝርዝር አልታወቀም። በፋኖም በኩል በመንግስት ወታደሮችም በሲቪሊያን ላይም እንደዚሁ ጉዳቶች እንዳሉ ነው መረጃዎቹ የሚጠቁሙት። ሌላው ወደ ሰሜን ወሎ የሚወስደን መረጃ ላስከትል። ሰሜን ወሎ ከጨጭሆ ወደ ፍላቂት በሚወስደው መስመር ላይ በአንድ የነዳጅ ጫኝ ቦቴ ላይ የቦምብ ጥቃት ተፈጽሟል ተብሏል። ይህ እንግዲህ የሚወገዝ ድርጊት ነው። በተሽከርካሪ ቦቴ ላይ በተፈጸመው የቦምብ ጥቃት የተወሰነ ጉዳት ደርሶበታል። ከዚህ ለማምለጥ ግን ሹፌሩ እንደዚሁ ፍጥነት ጨምሮ ለማምለጥ ሲሞክር መኪናው ተገልብጦ አደጋ ደርሷል ነው የተባለው። ይሄ እንግዲህ ሰሞኑን ሰሜን ሸዋ ኦሮሚያ ክልል ሰላሌ አካባቢ እየተፈጸመ ካለው ጋር ተመሳሳይነት ያለው ነው። ተሽከርካሪዎች በተለይ እንግዲህ ገለልተኛ ሆነው የሚሄዱ ተሽከርካሪዎች ጥበቃ ሊደረግላቸው ይገባል። ይሄ በማንም ይፈጸም በማንም ድርጊቱ በፋኖ የሚፈጸም በመንግስት ኃይል ድርጊቱ የሚወገዝ መሆኑ ሊታወቅ ይገባዋል። ሌላው ወደ ራያ ቆቦ የሚወስደን መረጃ ላድረስ። ራያ ቆቦ ትላንትና የአካባቢ ባለስልጣናት እና የሙዚቃ ባንድ የአባላት በፋኖ ተይዘው መወሰዳቸው ተዘግቦ ነበረ። ዛሬ በወጣ መረጃ ትላንትና አመሻሹን የኪቦርድ ተጫዋቹ የሙዚቃ ባንድ አባል ተለቋል ተብሏል። ሌሎቹ የአካባቢ ባለስልጣናት ግን እስካሁን ያሉበት ሁኔታ አልታወቀም። ይህም ጉዳይ በተመለከተ እንግዲህ ትናንትና በአካባቢው የሚሊሻ አባላት መካከል ጉዳዩ እንደዚሁ ጥርጣሬን ፈጥሯል። ሞባይላቸው እንዲጠረነፍ ተደርጓል፣ እንዲበረበርም ታዟል። ፋኖ ከተማ ውስጥ በተለይ በራያ ቆቦ ቀጠና የሚያደርጋቸው ዘመቻዎች የሚሊሻ አባላቱ የመረጃ ምንጭ እንደሆኑ መከላከያ አቋም ወስዷል፣ እርምጃም ወስዳለሁ ብሏል ነው የተባለው። ከላይ ውጊያ ተደረገበት ባልነው አማራ ሳይንት ቀጠና ተጨማሪ መረጃ አለ። አማራ ሳይንት ከግዳጅ ቀጠና የወጡ የመንግስት ኃይሎች ወደ ፋኖ ተቀላቅለዋል ተብሏል። ቁጥራቸው 20 እንደሚደርስ የሚሊሻ አባላትና 3 የመከላከያ አባላት ናቸው ወደ ፋኖ እየተቀላቀሉት ሲሉ ነው እንግዲህ የመረጃ ምንጮቹ የገለጹት። ለዚህ ሰዓት ከሀገር ውስጥ ያሰባሰብኳቸው መረጃዎች እነዚህን ነው የሚመስሉት። ስለተከታተላችሁ በእጅጉ አመሰግናለሁ። በሌላ ተመሳሳይ መርሃ ግብር እስከምንገናኝ ድረስ መልካም ጊዜ።